በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልኝ። የማህበረ ቅዱሳን ቴሌቪዥን ተከታታዮች ህጻናትና ወላጆች እንደምን ሰነበታችሁ? ይህ በማህበረ ቅዱሳን ቴሌቪዥን ሲዘጋጅ የሚቀርብላችሁ ቅዱስ ቂርቆስ የተሰኘው ልዩ የህጻናት መርሃ ግብራችን ነው። ልጆች ዛሬም እንደተለመደው አባቶቻችን ያስተማሩንን፣ ወላጆች የመከሩንን እንዲሁም ደግሞ ከቅዱሳን መጻሕፍት አንብበን የተረዳናቸውን ልዩ ልዩ ዝግጅቶች አሰናድተናል። ከነዚህም መካከል እናስተዋውቃችሁ እንግዳ ይካተቱበታል። ስለዚህም ልጆች እስከ መርሃ ግብሩ ፍጻሜ ድረስ አብራችሁን ቆዩ። እንኳን ሰኔ 20 ለሚከበረው ዓመታዊ የህንጸተ ቤተ ክርስቲያን በዓል በሰላም አደረሳችሁ አደረሰን። እሺ ልጆች፣ የዛሬ መጀመሪያ ዝግጅታችን የሚሆነው መዝሙር ነው። መዝሙሩን የሚያቀርቡልን ደግሞ የወልደ ነጎድጓድ ቅዱስ ዮሐንስና የመካነ ጎልጎታ ቅድስት ማርያም ቤተ ክርስቲያን ፍቁረ እግዚእ ሰንበት ትምህርት ቤት ህጻናት ገብርኤል መልአክ ያበሰራት እያሉ ይዘምሩልናል። አብረን ዘምር። እሺ ልጆች፣ ከመዝሙሩ ተመልሰናል። መዝሙሩን አብራችሁ እንደዘመራችሁ ተስፋ እናደርጋለን። ይህም መዝሙር ላቀረቡልን ለሰንበት ትምህርት ቤቱ ህጻናት እንዲሁም ደግሞ ለእናንተ እግዚአብሔር አምላክ ዝማሬ መላእክትን ያሰማልን፣ አሜን። ልጆች፣ በቀጣይነት ደግሞ የህንጻተ ቤተ ክርስቲያን በዓልን አስመልክቶ አንድ ልዩ ዝግጅት ይኖረናል። አብረን እንከታተል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ሰላም ልጆች፣ እንደምን ሰነበታችሁ? ደህና ናችሁ?
እግዚአብሔር ይመስገን አላችሁ ልጆች ጎበዞች። አሜንና ሂራን ነን።
ከ7 ዓመት በላይ ያላችሁ ሁላችሁም የሐዋርያት ጾምን እየጾማችሁ እንደሆነ ተስፋ እናደርጋለን።
ከቤት ወደ ቤተ ክርስቲያን፣ ወደ ሰንበት ትምህርት ቤት፣ ወደ ትምህርት ቤት እንዲሁም ወደ ተለያዩ ቦታዎች ስትላኩ ጎርፍ ውስጥ እንዳትገቡና መኪና እንዳይገጫችሁ እየተጠነቀቃችሁ ሂዱ።
የሚጠብቅ እግዚአብሔር ቢሆንም እኛ ግን መጠንቀቅ ግዴታችን ነው። እሺ ልጆች ጎበዞች፣
እንኳን ለህንጸተ ቤተ ክርስቲያን በሰላም አደረሳችሁ አደረሰን።
ህንጸተ ቤተ ክርስቲያን። ለዛሬ ይዘንላችሁ የመጣነው ስለ ህንጸተ ቤተ ክርስቲያን ነው።
በመጽሐፈ ስንክሳር ተመዝግቦ እንደምናገኘው ሰኔ 20 ቀን በኬልቄዶን አውራጃ በቂሳሪያ አገር የእመቤታችን የቅድስት ድንግል ማርያም ቤተ ክርስቲያን ያለ እንጨት፣
ያለ ጭቃ፣ ያለ ውሃ በሶስት ድንጋዮች በጌታችንና በመድኃኒታችን በኢየሱስ ክርስቶስ የታነጸበት ዕለት ነው።
ይህ ዕለት በቤተ ክርስቲያናችን በየዓመቱ ከሚከበሩ የእመቤታችን በዓላቶች መካከል አንዱ ነው።
ጌታችን ባረገ በ8ኛው ዓመት ቅዱስ ጳውሎስና ቅዱስ በርናባስ ወደ ፊልጵስዩስ ገብተው በክርስቶስ ስም አሳምነው ብዙ አሕዛብን አጠመቁ።
ካጠመቁ በኋላ ልጆች ቤተ ክርስቲያን ሊሰሩላቸው ወደዱ። በዚህ ጊዜ ርዕሰ ሐዋርያት ወይም የሐዋርያት ራስ ቅዱስ ጴጥሮስ እያለ እኛ መስራት አይገባንም ብለው በሊቀ ሐዋርያት ቅዱስ ጴጥሮስ መልእክት ላኩበት።
እርሱም ከቅዱስ ዮሐንስ ጋር መጥቶ ከቅዱስ ጳውሎስና ከቅዱስ በርናባስ ጋር በኢየሩሳሌም ተገናኙ።
በዚያም በአንድነት ሱባኤ ይዘው ከቆዩ በኋላ ጌታችን የሞቱትን አስነስቶ ያሉትንም ጠርቶ ቅዱሳን ሐዋርያትን በፊልጵስዩስ አገር ሰብስቦ
በእናቴ በድንግል ማርያም ስም ከጽንፍ እስከ ጽንፍ የሚሰራውን የአብያተ ክርስቲያን ስራ ላሳያችሁ፣ ስርዓቱንም ላስተምራችሁ ሰብስቤያቸዋለሁ ብሎ ወደ ምስራቅ ይዟቸው ወጣ።
በዚያ ስፍራ የነበሩትም ሶስት ድንጋዮች የተራራቁትን አቀራርቦ ጥቃቅኑን ታላላቅ አድርጎ ቁመቱን በ24 ወርዱን በ12 ክንድ ለክቶ ለሐዋርያት ሰጣቸው።
ከዚህ በኋላ ቅዱሳን ሐዋርያት ድንጋዩ በእጃቸው ላይ እየተሰበላቸው ህንጻ ቤተ ክርስቲያኑን ሰርተው ፈጽመውታል።
ህንጻ ቤተ ክርስቲያኑ የተሰራውም ጌታችን ካረገ በ19ኛው እመቤታችን ባረገች በ4ኛው ዓመት ሰኔ 20 ቀን ሲሆን በ21ኛው ቀን ማለትም በማግስቱ ህብስት ሰማያዊ፣ ጽዋ ሰማያዊ ወደ ቤተ ክርስቲያኑ ወረደ።
ጌታችንም ከእመቤታችን ጋር ከሰማየ ሰማያት መጥቶ እመቤታችንን ታቦት ሐዋርያትን ልዑካን አድርጎ እርሱ ሰራኢ ካህን ሆኖ ቀድሶ ካቆረባቸው በኋላ
ከዛሬ ጀምሮ እናንተም እንዲህ አድርጉ ብሎ አዟቸው በክብር በምስጋና ወደ ሰማይ አድርጓል።
ለዛሬ ያቀረብንላችሁ ይህንን ይመስል ነበር። ተጨማሪ ደግሞ እናንተ አንብቡ፣ ሰንበት ትምህርት ቤት ገብታችሁ ተማሩ።
በሌላ ጊዜ በሌላ ዝግጅት እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን።
አሜን።
እሺ ልጆች፣ ከዝግጅቱ ተመልሰናል። ከዝግጅቱ ብዙ ቁም ነገርና ትምህርት እንዳገኛችሁበትም ተስፋ እናደርጋለን። ይህን ዝግጅት ስላቀረቡልን ለእህቶቻችን ላሚንና ሄራን እግዚአብሔር አምላክ ቃሎትን ያሰማልን። እሺ ልጆች፣ ከዚህ ቀጥሎ ደግሞ መዝሙር ይቀርብልናል። መዝሙሩን የምታውቁት አብራችሁ ዘምሩ፣ የማታውቁት ደግሞ በደንብ አድምጡ። አብረን እንዘምር።
ታቦቷ ታቦት ታቦቷ ክርስቶስ ሰምራ አማላጂቷ
እሺ ልጆች፣ ከመዝሙሩ ተመልሰናል። መዝሙሩን ላቀረቡልን ለኮኮሆ ሃይማኖት ሰንበት ትምህርት ቤት ህጻናት እግዚአብሔር አምላክ ዘማሪ መላእክትን ያሰማልን፣